ማታ ጸልዩ። ዳንኤል በቀን ስንት ጊዜ ይጸልይ ነበር? ሶስቴ ይጸልይ ነበር። ኢዮብ መጽሐፍ ቅዱስ ላይ ስለ እሱና ስለ ልጆቹ እግዚአብሔርን በድለውት እንኳን ቢሆን እያለ መስዋዕት እያቀረበ በየጊዜው ወደ እግዚአብሔር ይጸልይ ነበር። ስትጸልዩ ፈተና አይኖርም አይደለም፣ ፈተናውን ግን ታልፉታላችሁ። ስትጸልዩ ችግር አይኖርም አይደለም፣ ችግሩን ግን በቀላል ሁኔታ ትሻገሩታላችሁ። ኤልሳን ምን አለ? ሕያው እግዚአብሔርን እኔ ይሄን ስጦታ አልቀበልም ብሎ መለሰው። ግያዝ ግን ለምኖ ተቀበለ። ኢየሱስ ያስተማረው ጸሎት ላይ ከክፉ ሁሉ ጠብቀን ወደ ፈተና አታግባን ይላል። ፈተና አለ አይቀርም። ነገር ግን ስትጸልዩ ፈተናው የምታልፉበት ጸጋ ይሰጣችኋል። ስትጸልዩ መጽሐፍ ቅዱስ እንዲህ ይላል፣ የዲያብሎስን ሐሳብ አንስተውም ይላል። ስትጸልዩ ነው ሐሳቡን የማትስቱት። ስትጸልዩ፣ የሚጸልይ ሰው የዲያብሎስን ሐሳብ ያውቀዋል። የሚጸልይ ሰው በዲያብሎስ ሐሳብ አይወድቅም። የሚጸልይ ሰው አይበላም። የሚጸልይ ሰው አይያዝም። ሰይጣን አያገኘውም። የት እንዳለ አያውቅም። ፈልጎ ያጣሻል። በቃ የት ናት፣ የት ነው ያለችው ይባላል። ምን እንደምትወጂ አይታወቅም። ምን እንደምትፈልጊ አይታወቅም። እንደሌላው ምን ሰጥቻት ልጣል ይላል፣ ግን አያውቅም። ለምን? ያንቺ ነገር surround ይደረጋል። በእግዚአብሔር ክብር ውስጥ ይሸፈናል። ስንጸልይ ስንጸልይ ቤተ ክርስቲያን ስለመጣን እንጸልያለን ማለት አይደለም። ተንበርክከን ስላለን እየጸለይን ነው ማለት አይደለም። ስለተንበረከካችሁ ጸልያችኋል ማለት አይደለም። ጸሎት ማለት የማያቋርጥ ንግግር ከእግዚአብሔር ጋር ማድረግ ነው። የማያቋርጥ፣ ጠዋትም እያወራችሁ፣ ተኝታችሁም እያወራችሁ፣ በቃ ሁሉ ነገራችሁ ላይ እግዚአብሔርን እያወራችሁት ማውራት፣ በልብ ውስጥ ማውራት፣ ስራ ቦታ ላይ ማውራት፣ የትም ስትሄዱ ማውራት፣ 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 ማውራት። ዞር ብላችሁ ወደ ሰው ከምታወሩ ይልቅ ቀና ብላችሁ እያወራችሁ መሄድ፣ እያወራችሁ መሄድ። እግዚአብሔር ሆይ ይሄን ጉዳይ ግን እንዴት ባረገው ይሻላል? እግዚአብሔር ሆይ ይሄ ነገር ውስጥ ግን ምንድን ነው ሐሳብክ? እግዚአብሔር ሆይ እንዴት ነው ግን እቺን ነገር የምናስተካክለው? እግዚአብሔርን አውሩት፣ ያወራል ስታወሩት። ኢየሱስ ጌታ ነው። ጸሎት ማለት ጥቅስ መደርደር አይደለም። ጸሎት ህይወት ነው። ህይወት ነው። የምንኖረው ህይወት ነው። ውሃ አሳ ከውሃ ውስጥ ወጥቶ መተንፈስ እንደማይችል የሰው ልጅ ክርስቲያን ሳይጸልይ ከእግዚአብሔር ጋር communicate ሳያደርግ ክርስቲያን ነኝ ስላለ ብቻ ድኗል ማለት አይደለም። እንዴት ነው እየተነፈስክ ያለኸው? እንዴት ነው የምተነፍሺው ኢየሱስን ሳታናግሪ? እንዴት ነው እየኖርሽ ያለሽው ኢየሱስን ሳታወሪ? Church በመምጣት ብቻ እንዴት ይኖራል? እሑድ እሑድ ዘምሮ በመውጣት ብቻ እንዴት ይኖራል? እንዴት ነው የምንተነፍሰው? ከውሃ ውስጥ እንደወጣ አሳ ሟች ነን። እስቲ ከዚህ በኋላ አናግረዋለሁ፣ ተግቼ ጸልያለሁ በሉ እስቲ። ኢየሱስ ጌታ ነው። ትጉና ጸልዩ፣ ትጉና ጸልዩ። ሰይጣን የሚመጣበትን ቦታ አታውቁም። ሰይጣን የሚያጠቃሽን ቦታ አታውቁም። በድካማችሁ ነው የሚገባው። በሚያስቸግራችሁ ነገር ነው የሚገባው። የአንደበት ድካም ካለብሽ በአንደበትሽ ነው የሚገባው። የሚያናድድ ነገር ይሰጥሻል እንድትስቺ። የገንዘብ ድካም ካለብሽ ገንዘብ ይዞ ይመጣል። ድካማችሁን ያውቃል። ውድቀታችሁን ያውቃል። ስንጸልይ ግን ከእግዚአብሔር ጋር ጊዜ ስናሳልፍ፣ ከእግዚአብሔር ጋር ስናወራ፣ ከእግዚአብሔር ጋር ስንውል፣ ከእግዚአብሔር ጋር ስናድር ግን በየት በኩል ያገኘናል። ድካማችንን እኮ እሱ ይሸፍነዋል። ድካምሽ ራሱ አይታወቅም፣ እሱም ሙላት ሆኖ ይቆማል። ችግርሽ ራሱ አይታወቅም፣ ችግርሽን ይቀርፈዋል። ኢየሱስ ጌታ ነው። የማይገመት አገልግሎት። ይሄን አገልግለን ማለፍ ትፈልጋላችሁ? የማይገመት፣ ሰፈር የማይገምተው፣ ሰይጣን የማይገምተው፣ ሰው ማይገምተው፣ ሰው ማይገምተው ያልተለመደ አገልግሎት አገልግላችሁ ማለፍ ትፈልጋላችሁ? የት ናችሁ እስክትባሉ ድረስ ተሰወሩ። በቃ አውሩ ከእግዚአብሔር ጋር፣ አውሩ ከንጉሱ ጋር አውሩ። በጣም የምወደው ቃል ሙሴ እግዚአብሔርን በመገናኛ ድንኳን እግዚአብሔርና ሙሴ ሊያወሩ ሲገቡ በር ላይ ዳመና ይቆም ነበር። Wow wow! በር ላይ ቆሞ ዳመና ይጠብቅ ነበር። ህዝቡ ከሩቅ ዳመናውን ሲያይ ምን ያደርግ ነበር? ይሰግድ ነበር። በቃ ካገለገልን እንደ ክብር አገልግሎት አገልግለን እንለፍ።
የእግዚአብሔር ክብር ወርዶ ልክ አንድ ባለስልጣን ሊነጋገር ሲገባ፣ አንድ ባለስልጣን ወደ ቤተ መንግስት ካለው ከሀገሩ መንግስት ጋር ሊያወራ ሲገባ ጥበቃዎች ይሰበሰባሉ አይደለ? በዚህ በዚህ እየዞሩ እያዩ ሽጉጥ ይዘው ቆመው ይጠብቃሉ። ልክ ሙሴ ከእግዚአብሔር ጋር ሊያወራ ሲገባ ዳመና ይጠብቅ ነበር። ዳመና ይከበው ነበር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የልዩነት አገልግሎት፣ የልዩነት አገልግሎት። ኤልሳ አልፏል ከገንዘብ ጨዋታ። ኤልሳ አልፏል ከሀብት ጨዋታ። ሰይጣን ይዞለት ሲመጣ ገና አንድ ሁለት አላለም፣ አልቀበልም አለ። አልቀበልም አለ። የማይገመት አገልግሎት፣ የማይገመት አገልግሎት፣ ሀገር የማይገምተው፣ ሰው የማይገምተው፣ ስጋ ለባሽ የማይገምተው፣ ሰይጣን የማይገምተው የክብር አገልግሎት። ዛሬ ይሄን አገልግለን እንለፍ። እዚህ ቦታ ብዙ ወጣቶች አለን። እግዚአብሔር ዛሬ በዚህ ክብር ያስነሳ። እግዚአብሔር ዛሬ በዚህ ክብር ያስነሳን። እግዚአብሔር ዛሬ በዚህ እሳት ያስነሳን። ጊዜው እንዳለቀ ስንቶቻችሁ ታምናላችሁ? አልቋል ጊዜው፣ አልቋል ሰዓቱ። እኛ የ11ኛ ሰዓት አገልጋዮች ነን። የመጨረሻ ሰዓት አገልጋዮች ነን። ሕፃናት መድረክ ላይ ቆመው ብታዩ አትደናገጡ። ሴቶች መድረክ ላይ ቆመው ብታዩ አትደናገጡ። ምክንያቱም ሰዓቱ አልቋል። መጽሐፍ ቅዱስ ሲናገር በመጨረሻ ሰዓት ላይ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ይላል። ሕፃናት አለ፣ ሽማግሌ አለ፣ ሴቶች አለ፣ ወንዶች አለ፣ ስጋ የለበሰ ሁሉ እንዲናገር። ይሄ መጨረሻ ሰዓት ነው። አልቋል ዘመኑ፣ አልቋል ጊዜው። እናንተ የ11ኛ ሰዓት አገልጋዮች ናችሁ። በልመና እናገልግል፣ ተለምነን አይደለም። የእግዚአብሔር ክብር በላያችን ላይ ወርዶ በደመና እየሄድን፣ በክብር እየሄድን፣ ዓለም ሳትነካን፣ ዓለም የሚፈራው አገልግሎት፣ ነገስታት ሊፈቱ የማይችሉትን፣ ነገስታት ሊፈቱ የማይችሉትን፣ ብርቱዎች ሊፈቱ የማይችሉትን ወደ እኔ ላከው፣ ወደ እኔ ላከው እያልን የምናገለግል ዛሬ እግዚአብሔር ክብር ይለፍ፣ ይለፍ፣ ይለፍ። የሚለይ የእግዚአብሔር ክብር ይለፍ። ተደበላልቀን አንውደቅ፣ ተደበላልቀን አንውደቅ፣ ተደበላልቀን አንሙት። ተራ ኑሮ ኖረን አንሙት። አስፈርተን እንለፍ። አጋንንትን አስፈርተን እንለፍ። ጨለማውን አስፈርተን እንለፍ። የእግዚአብሔር ክብር መጥቶ እንለፍ። የእግዚአብሔር ክብር ወደ ቤቱ ይግባ። የእግዚአብሔር ክብር ወደ መቅደሱ ይግባ። የእግዚአብሔር ክብር ወደ ሕዝቡ ይግባ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእውነት ከምናገረው በላይ ዘመኑ አልቋል። ልነግራችሁ ከምችለው በላይ መጽሐፍ ቅዱሳችሁን ከፍታችሁ እዩት፣ አጥኑ። ዘመኑ አልቋል። ዘመኑ አልቋል። ዛሬ በአገልግሎታችን ግያዝ ነን። እንደ ግያዝ ገንዘብ የሚያታልለው አገልግሎት ነው እያገለገልን ያለነው። እንደ ግያዝ ለጥቅማችን ነው እያገለገልን ያለነው። እንደ ግያዝ ከራሳችን ነው የጀመርነው። የእግዚአብሔር ሰዎች፣ እውነተኛ የሆኑ የእግዚአብሔር አገልጋዮች ከራሳቸው አይጀምሩም፣ ከክብሩ ይጀምራሉ። ከጥቅሜ የሚል አገልግሎት እኔን የሚጠቅም አገልግሎት አይደለም። አገልጋይ ሊጠቅም እንጂ ሊጠቀም አይወጣም። አገልጋይ ሊጠቅም ነው፣ ሊያገለግል ነው የሚወጣው፣ ሊገለገል አይደለም። እግዚአብሔር አገልጋይ ነሽ ካለሽ አገልጋይ ነሽ፣ ባሪያ ነሽ። ኢየሱስ ጌታ ነው። ከጥቅም የማይጀምር አገልግሎት፣ ከራስ ክብር የማይጀምር አገልግሎት፣ ለራስ ከመኖር የማይጀምር አገልግሎት፣ ለእግዚአብሔር የሚኖር ከእግዚአብሔር ክብር የሚጀምር አገልግሎት፣ ከእግዚአብሔር ክብር የሚጀምር አገልግሎት፣ ለክብሩ ከመኖር የሚጀምር አገልግሎት። ያ ይሁን፣ ያ ይሁን በኢየሱስ ስም። ያ ይሁንባችሁ በኢየሱስ ስም። ያ ይምጣባችሁ በኢየሱስ ስም። ይሄ ሁሉ እንዲሆን ግን ትጉና ጸልዩ። እስቲ በሉ ትጉና፣ ትጉና። ካላወቃችሁት ድረስ የጸሎት አንዱ ጥቅሙ ምንድነው? እግዚአብሔርና እኛ እንድንተዋወቅ ያደርገናል። እግዚአብሔርን ማወቅ ትጀምራላችሁ። ስትጸልዩ እናንተ ታወራላችሁ።
ቃሉን ስታነቡ ደግሞ እግዚአብሔር ያወራል። አያችሁ፣ ስትጸልዩ ከእግዚአብሔር ጋር communicate ማድረግ ትጀምራላችሁ። ከጥቂት ጊዜ በኋላ በልባችሁ ውስጥ እናንተ ዝም ትሉና መንፈስ ቅዱስ ሲያወራ መስማት ትጀምራላችሁ። መንገድ ላይ እየሄዳችሁ ትስቃላችሁ። እብድ ናት እንዴ እስኪባል ድረስ ብቻችሁን እየሄዳችሁ ትገረማላችሁ፣ ትስቃላችሁ። ያ ማውራት ይጀምራል። መንፈስ ቅዱስ በልባችሁ ውስጥ ማውራት ይጀምራል። መንፈስ ቅዱስ ጓደኛ ይሆናችኋል። መንፈስ ቅዱስ ረዳት ይሆናችኋል። መንፈስ ቅዱስ አስተማሪ ይሆናችኋል። ልክ አንድ ቃል ስትከፍቱ ድሮ የምታነቡት ስም ብቻ ይሆናል። ዛሬ ግን ሚስጥራትን መግለጥ ይጀምራል። ትጉና ጸልዩ፣ ትጉና ጸልዩ። ስለ ምድራችሁ ጸልዩ፣ ስለ ራሳችሁ ጸልዩ፣ ስለ ቤተ ክርስቲያን ጸልዩ፣ ስለ እግዚአብሔር ክብር ጸልዩ። ክብር ይምጣ በሉት፣ እሳት ይምጣ በሉት፣ በእሳት ላገልግል በሉት፣ በክብር ላገልግል በሉት፣ በክብር ውስጥ ሆኜ ልኑርልህ በሉት። አለበዚያ ግን ተራ ህይወት ኖረን ደግሞ እኮ ቢጠቀም ጥሩ ነው። እሱ እንኳን አልተጠቀመው። ከሱ አልፎ ለዘሩ ለምጽን ሰጥቶ አለፈ። የኃጢአት ገንዘብ እኛም ብቻ አይጎዳም፣ ዘራችንንም ነው የሚጎዳው። የአመፅ ገንዘብ፣ የጉቦ ገንዘብ፣ ቀጥተኛ ያልሆነ ነገር እኛም ብቻ አይጎዳም፣ ዘራችንን ለትውልድ መርገም ነው የምናስቀምጠው። ለትውልድ በሽታ ነው የምናስቀምጠው። ለትውልድ ሞት ነው የምናስቀምጠው። ልክ ያልሆነ እግዚአብሔር የሌለበት ገንዘብ፣ እግዚአብሔር የሌለበት ዝና፣ እግዚአብሔር የሌለበት ክብር፣ ልክ ባልሆነ መንገድ የመጣ ለትውልድ መከራን ነው የምናስቀምጠው። ኢየሱስ ጌታ ነው። በጣም የሚገርመው ቃል ወደ ሳኦል ላይ ልመልሳችሁና ሳሙኤል ጠየቀው፣ ሳኦል ሆይ ምንድነው የምሰማው የከብቶች ይሄ ሁሉ ድምጽ ሲለው ለእግዚአብሔር መስዋዕትን ላቀርብ አለ። እግዚአብሔር ልብና ኩላሊትን ይመረምራል። ኢየሱስ ጌታ ነው። ምሳሌ ላይ ሲናገር እንደዚህ ይላል፣ ለሰው መንገድ ሁሉ ንጹህ መስሎ ይታየዋል፣ መነሻ ሐሳቡ ግን በእግዚአብሔር ይመረመራል። እግዚአብሔር መነሻዋን ይመረምራታል። ከምን ልብ ተነስታችሁ እንደምታወሩ፣ በምን ልብ ተነስታችሁ መስዋዕት እንደምትሰጡት እግዚአብሔር መነሻዋን ይመረምራታል። ቆሜ እዚህ ጋር እግዚአብሔር ሆይ እንዲህ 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 ስላልኩኝ አይደለም። እግዚአብሔር አፌን ሳይሆን ልቤን ነው የሚያየው። እግዚአብሔር ልብን ይመረምራል፣ ፈትሎ ያያል። ለዚህ ነው ኤልያብ ሲመጣ፣ የተለያዩ ሲመጡ ሳሙኤል ልቡ ምን ይል ነበር? ሰፍ ይል ነበር። እግዚአብሔር የመረጠው ንጉስ፣ እግዚአብሔር የመረጠው ንጉስ። ኤልያብ አለፈ፣ ሳማ አለፈ። የሳሙኤል ልብ አብሮ ሰፍ ሰፍ እያለ እግዚአብሔር መጨረሻ ላይ ሳሙኤልን እንዲህ አለ፣ ሳሙኤል አንተ መልካቸውን ቁመናቸውን አየህ፣ እኔ ግን ልባቸውን እያየው ነው። ይሄ አይደለም የእስራኤል ንጉስ፣ ይሄ አይደለም የመረጥኩት፣ ይሄ አይደለም በዛ ጫካ ያገኘሁት፣ ይሄ አይደለም፣ ይሄ አይደለም ጎልያድን የሚጥልልኝ፣ ይሄ አይደለም። ዛሬ ከእግዚአብሔር ጋር connection እናድርግ። Deep የሆነ connection። ትጉና ጸልዩ። የማይናወጥ connection፣ ገንዘብ የማይሰብረው፣ faith የማይሰብረው፣ የማይናወጥ ፍቅር ከእግዚአብሔር ጋር እንመስርት። የማይናወጥ ፍቅር። ዳዊትና እግዚአብሔር የተተዋወቁት ቤተ መንግስት አይደለም፣ ምድረ በዳ ነው። ጫካ እየጠበቀ ነው የተገናኙት። እግዚአብሔር ቀን አምጥቶ ዳዊትን ስልጣን ላይ ሲያስቀምጠው እርቃኑን ሆኖ ለእግዚአብሔር ሲጨፍር አይታ ሚልኮል ናቀችው። እሱ ግን እንዲህ አለ፣ ከፈለገ የአንቺና የአባትሽ ቤት ይቅር። እግዚአብሔርን ያወቅኩት ስልጣን ላይ ሆኜ አይደለም። እግዚአብሔርን ያወቅኩት ጫካ ነው። ያኖራል እግዚአብሔር። ምንም ቢቀርባችሁ ያኖራል እግዚአብሔር። በክብር ያኖራል። እንወቀው እግዚአብሔርን እንወቀው፣ በጓዳችን እንወቀው፣ ከእግዚአብሔር ጋር እናሳልፍ። ይሄን ጸሎት አጥብቃችሁ ጸልዩ። እግዚአብሔር ሆይ የኔን ማንነት ውሰድና ያንተን ማንነት ስጠኝ። በሰይጣን ውሸትና ሽንገላ የማይወድቅ ማንነትህን፣ በሰይጣን ክስ ቶሎ የማይወድቅ፣ ቶሎ የማይሰበር፣ ቶሎ በቃ አላገለግልም ብሎ የማያኮርፍ ማንነት፣ ችግር ሲመታው የሆነ ነገር ሲነካው በቃ ይሄ ነገር ለኔ አልተፈጠረም ብሎ ተስፋ ቆርጦ የማይሄድ ማንነት፣ ያ የፍቅር ማንነት፣ ያ የትዕግስት ማንነት፣ ያ የቸርነት ማንነት፣ ያ የመስጠት ማንነት። እግዚአብሔር ሆይ፣ የኔን ልብ ውሰድና ያንተን ማንነት ስጠኝ። ይሄን ጸሎት በእውነት ሳታቋርጡ ጸልዩ። በህይወታችሁ ላይ ምልክትን ታያላችሁ። በህይወታችሁ ላይ ትልቅ የሆነ የእግዚአብሔርን ጣት ማየት ትጀምራላችሁ። የኔን ልብ ውሰድ፣ ያንተን ስጠኝ። የኔን ሐሳብ ውሰድ፣ ያንተን ሐሳብ ስጠኝ። የኔን ራእይ ውሰድ፣ ያንተን ስጠኝ። እኔ ለራሴ መኖር ይብቃኝ፣ ላንተ ልኑር። እኔ የራሴን ራእይ ልተውና ያንተን ራእይ መኖር ልጀምር። ያንተን ፍቃድ መኖር ልጀምር። ያንተን ህይወት መኖር ልጀምር። ከእግዚአብሔር ስትጀምሩ ነገራችሁ አይበላም። ከእግዚአብሔር ስትጀምሩ የሚበላ እድሜ አይኖራችሁም። የሚበላ ህይወት አይኖራችሁም። የሚያመልጥ ነገር አይኖራችሁም። ኢየሱስ ጌታ ነው።